ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ነበረ ውሏችሁ? ጀዋር መሐመድ እና ሪዮት ሚዲያ ቴዲ 3-0 እየተመራሩ ነበርና 3 ነጥቡን ያስቆጠረው ቴዲ ነው። ጀዋር መሐመድ በ0 እየሄደ አራተኛ ደገመው። ዝም ብዬ ስከታተል ነበር። ግን እንዴት አያችሁት? ቴዲ ሪዮት ጀዋር መሐመድን አስብቶ የበላው አልመሰላችሁ? ለመጀመሪያ ጊዜ ጀዋርን ጭንቀት ውስጥ የከተተው ጋዜጠኛ ቴዲ ነው። እናቴን ጭንቀት እንኳን እሱ ጠቅላይ ሚኒስትራችንንም አስጨንቋቸው ነበር። ዝርክርኩን ያወጣ ዝርክርኩን። በቃ ዘረኝነት ማለት ምን ያክል ጠባብ ደንቆሮ ምናምን እንደሆነ ያየሁት በቃ በጀዋር መሐመድ ነው። እናቴ ወይ ቴዲ ይመች፣ እናቴን ይመች። አውቃለሁ ቴዲ ጀዋር መሐመድ የሆነ ነገር ሲፈልግ TPLF TPLF ይለዋል። በቃ ትግሬ እንደሆነ እንዲያሳውቅ እሱ ጫማ ውስጥ ሊገባለት አልቻለም። ቴዲ እኮ የ TPLF ጠላት እኮ ነው፣ ቀንደኛ ጠላት። እውቀት ያለው ጋዜጠኛ ማለት ይሄ ነው። ጥበብ የተሞላበት ጋዜጣ። እናቴን ቴዲን ሳታደንቅ ማለፍ ይህ ድድብና ነው። የተወለደበት ቦታ ትግራይ ሊሆን ይችላል፣ ትግርኛ ተናጋሪ ሊሆን ይችላል። ግን ከዘረኝነት የጸዳ ኢትዮጵያዊ ጋዜጠኛ እናቴ እኔ ሪዮትን ማለት ሚዲያውን ለብዙ ዓመታት ተከታትየዋለሁና ፍጹም እንከን የማይወጣለት፣ ፍጹም ትችት የማይወጣለት፣ ፍጹም በኢትዮጵያዊነቱ የማይደራደር ሚዲያ። ሌሎቹ የሆነ ጋዜጠኞቹ አንዳንዴ ወደ ዘርም ወሰድ ወደ እንትንም ወሰድ ሚዲያቸውን የሆነ ነገር ያደርጉታል። ሪዮት ግን በቃ ቀጥ ለጥ ሰጥ ያለ ኢትዮጵያዊ መሆኑን አስመሰከረ። እናቴ በተለይ ጀዋርን 10-1 ነው እንጂ 10-1 ጀዋር መሐመድ አንዴ ነው ያገኘው ቴዲ። አንዴማ አግኝቷታል። እሷም ተሳሳተች። ስለ እምነት ጠይቀው ማለት አንተ አያቱላ ነን ያለ ጀዋር መሐመድ እዛች ጋር ነከስ አደረገ። እንዲህ አይነት ነገር ምናምን ያው ከስሜ የተነሳ ከሃይማኖቴ ምናምን ይቺን ቴዲ ማስተካከል አለብህ። መስቀል ለብሶ የመጣ ጋዜጠ ፖለቲከኛ እናገራለሁ ምናምን አልክ። ቴዲ የዚች ጋር ማስተካከል አለብህ። ለምሳሌ ብዙ መስቀል አድርገው የሚመጡ አንተ ሚዲያዎች እስከ አይተናል። እስቲ ቪዲዮዎችን ወደኋላ እንመልስ። እኔ ቴዲ በጣም አድናቂው ነኝ። ኢትዮጵያዊ አያቱላ እዛች ጋር ጀዋር መሐመድ ከተተለ። ከዛ ቴዲ መለስ አለና መስቀል ለብሶ የሚመጣም ካገኘው ይህን ጥያቄ ከመጠየቅ ወደኋላ አልልም ምናምን ብላ ፈገፈገች። በሌሎቹ ጥያቄ ግን ባፍ በአፍንጫው በጆሮ ሲከትለት ሲለጠልጠው ነበር። ጀዋር መሐመድ እንደ ሌሎች ጋዜጠኛ ምናምን አቀለሽ ሆኖ እዚህ የመጣሽው ጻድቃን ተለምኖ አልመጣም ብሏል እዚህ ሚዲያ። ጀዋር መሐመድ ተሳሳተ፣ መምጣት አልነበረበትም። እናቴን እዛ ሚዲያ ላይ መገኘት አልነበረበትም። በተለይ የአሁኑን mood የሚያራምደው mood ምናምን አይታችኋል አይደል? ኢትዮጵያዊነት ምናምን የሀገር ምናምን የሆነች አለች ጠጋ ጠጋ አብይም መተቸት ምናምን ብዙ አማራዎችም ያው እንደ ፍቅርም ትግሬዎችም እንደ ፍቅርም ሰራርቷቸው ነበር። እንዲህ ጀዋር እኮ አስተዋይ እኮ ጎበዝ፣ በጣም አዋቂ የሆነ ፖለቲከኛ ነው ሲሉ ነበር። ዛሬ ሪዮት ላይ ቀርቦ በገዛ እጁ ጋለበው።
ጋለበው አይገልጸው ወይ አማርኛ፣ ዊ ክብደት፣ ዊ ልጥለጣ። በፖለቲካ ትንታኔ እኮ ሲታይ ልጥለጣ እኮ ነው፣ ልጥለጣ። በተለይ ለቴዲ፣ በተለይ ዘረኛ ሆነ ጭራሽ የማይታሰብ እኮ ነው። እኔ አሁን የትግራይ ዘረኛ ፖለቲከኛ ሆኜ ቴዲ ጋር መቅረብ ማለት እኮ በቃ በገዛ እጅ አፈንድደ እንዲመስጠት ነው፣ እንደፈለገ እየዳበሰ። አይ ጃዋር መሐመድ፣ ዘረኝነት የሚጀምረው ከታች ነው፣ ከቤተሰብ፣ ከዛ ከሰፈር፣ ከዛ ከተወለድክበት ጎጥ፣ ከዛ ከተፈጠርክበት ዘር ማንነት፣ ከዛ ክልል፣ ብሔርተኝነት፣ መንግስት ደረጃ፣ ፖለቲከኛ ደረጃ ትደርስና ምናምን በቃ ከፍ ትላለህ። ስትፈጠፈጥ ደግሞ እንደዛው ነው። ወደ ታች እየተወረድክ እየወረድክ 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 እዛች የተገኘህባት ቤትህ ውስጥ ትቀራታለህ። በኢትዮጵያ ደረጃ ዘረኞች ብዙ እድል አይ ይህ ዘረኛ፣ ይህ እኮ ኦሮሞ እኮ፣ ይህ እኮ አማራ ነው፣ ይህ እኮ ትግሬ ነው ምናምን ትባልና ወዴት ትወረወራለህ? ወደ ክልል። ከዛ ክልሎች ደግሞ የብሔርተኝነት ነገር ይበቃቸውና ሰው በሰውነቱ ይከበርልን፣ ሰው በሰውነቱ ይኑርልን የሚል ሙድ ይመጣል። ይህ እኮ ዝም ብሎ ዘረኛ ኦሮሞ ነው ምናምን ብሎ ኦሮሞን ሲያስጠላ የነበረ ነው ምናምን ብለው ወርውረው የት ይለቀዋል? ጎጥ ውስጥ፣ የተወለድክበት አካባቢ ነው እንደ እኛ ሰው ሆነን መኖር ነው የምንፈልገው። ምን አይነቱ ዘረኛ ነው በእናትህ ምናምን ብለው አሽቀንጥረው ይጥሉና እዛች የተነሳባት ቤትህ ላይ ትገኛለህ። የዘረኝነት ክፋቱ ይሄ ነው። የዘረኝነት ክፋቱ ይሄ ነው። መጨረሻ ከመጣበት አፈር ላይ ድብልቅልቅ ነው። ከፍታ የለው። ዘረኝነት ከፍታ የለው። የሆነ ሰው ሰው እንደ ሰውነቱ የሚያምንበት ጊዜ ይመጣና አንተ ተሽቀንጥረ እዛ ታች ነው የምትሄድ። እታች እቃልጉ ጥርግርግህን ጥርግርግህን ያወጣል። ያ ህዝብ አይመችው እና የዘረኝነትን ክፋት፣ የዘረኝነትን ድድብና ድንቁርና ንፍጥ ጭንቅላት ያየሁበት ፕሮግራም እንደሆነ ገባኝ። ዘረኝነት ምን ያክል ቆሻሻና ጥንብ አሳፋሪ አንገት አስደፊ መሆኑን ያየሁት በጀዋር መሐመድ ሪዮት ሚዲያ ላይ በተደጋጋሚ የቀረበው ልደቱ አያሌው ነው። ፍጹም ሊያሸንፈውም ሆነ እንከን ሊያወጣለት ያልቻለው ፖለቲከኛ ተገምግሞ ተፈትኖ ተቀጥቅጦ በቴዲ ያልወደቀው ጋር ፖለቲከኛ ልደቱ አያሌው ብቻ ነው። ቴዲ ማለት እነሆ ለጠቅላይ ሚኒስትሩ የጠየቃቸውን ሶስት ጥያቄዎች አብይ አህመድ መመለስ አቅቶት የቴዲን መልስ ለመመለስ እነሆ የቀይ ባህርን አንዴ ቀይ ባህርን ያገኛለሁ ብሎ ወደ ሶማሌ ሲሄድ፣ አንዴ የኤደን ባህርን ሰላጤ ያገኛለሁ ብሎ ወደ አሰብ ሲሄድ ነገሩን ገለባበጥኩት። አዲስ አበባን የኦሮሞ ለማድረግ የኦሮሞ ባንዲራ እንዲህ የቴዲ ጥያቄዎችን አብይ አህመድ በተግባር ለመመለስ የጣረውን ጥረት አየን። ይህ ጋዜጠኛ ሊከበር ሊወደድ ይገባዋል። በድፍን ኢትዮጵያውያን አንዳንዶቻችሁ አይችልም፣ በጣም ነው ታስጠላ። ትግሬና መስጥ እንዲህ ነው። አያችሁ፣ ትግሬ ስለሆነ እኮ ነው እንዲህ የሚጠይቀው ጁሃርን። ጁሃርዬ የእኛ ጀግና እንዲህ ያስጠላል። በቃ እናንተ በዘረኝነት አረንቋ ውስጥ ገብታችሁ የተጨማለቃችሁ የተብኳኳችሁ ጭንቅላታችሁ የገማ የገለማ የመገል አስተሳሰብ ይዛችሁ ነው የምትዞሩት። ቴዲ ማለት ትግራዊ አይደለም። ቴዲ ማለት TPLF አይደለም። ይሄ TPLF ነው ጥያቄው ምናምን የምትሉም አላችሁ። ትድናታችሁ እናንተን የማይመጥን ወርቃማ ጋዜጠኛ፣ ማለቅለቅን ማጎብደድን የማይመኝ፣ በጥቅም የማይታለል፣ ለታሪክ ለፍርድ እንዲሁም ለሰዎች ሰብአዊ መብት የሚቆም ጀግና ነው። እናቴን አስመሰከረ በጀዋር መሐመድ። ጀዋር መሐመድ በጣም ጋዜጠኞችን ይንቃል።
በጣም እንትን ይላል። ምክንያቱም ጋዜጠኞች፣ ጀዋርን የሚጠይቁት ጋዜጠኞች የሆኑ የደከሙ አጎብዳጆች፣ አሽለጥላጮች፣ ምን ልበላችሁ፣ ብርን ባዩ ቁጥር ሀሳባቸውንና ብዕራቸውን እንደፈለጉ የሚያጨመላልቁ፣ ህዝብን ከህዝብ የሚያጋድሉ ናቸው። ይሄ ግን ጥበበኛና ተአምረኛ፣ በተለይ አገር በተረጋጋች ሰዓት፣ ይሄ ዘረኝነት የሆነ ሰዓት ላይ ይበቃናል። ይሄ ዘረኝነት የሆነ ሰዓት ላይ ያስጠላናል። እርግጠኛ ነኝ ኢትዮጵያዊ እንደ ኢትዮጵያዊ ይኑር ብለን ሆ የምንልበት ጊዜ ይመጣል እንደ ህዝብ። የዛኔ ይህን ሰው የምናወድስበት፣ የምናከብርበት፣ ከፍ የምናረግበት ጊዜ ይመጣል ብዬ አስባለሁ። እርግጠኛም ነኝ ከፍ ይላል። አየናችሁ፣ ሌሎቻችሁን አየናችሁ። ጋዜጠኝነት እንደዚህ ነው እንደ ያስብላል እኮ። እናንተ ደደብ ጮማ ራሶች ያስብላል እኮ። በዚህ አጋጣሚ እነንተና በጣም ነው የሚመቹ፣ እነ ኢትዮ ፎረም የእነሱም ይመቸኛል። ስለ ኦሮሚያ ያወራሉ፣ ስለ አማራ ያወራሉ። ልጆቹ የአማራ ተወላጆች ናቸው። ምን ያክል ሰውን ሰውኛ ሽታ እንዲሸት የሚያደርጉ ትላልቅ ጋዜጠኞች ናቸው። እነዚህ እኮ ኢትዮጵያውያን እኮ በቃ አለ አይደል ፈርጥ ፈርጥ፣ በቃ እነዚህ ፈርጥ ናቸው። ኢትዮጵያዊነትን የሚያቀነቅኑ ታላላቅ ጋዜጠኞች ናቸው። ከኦሮሚያስ ማን አለ? ከአማራ እነ ሁለቱ አሉ። ኢትዮ ፎረም ላይ ሁለቱ፣ ከትግራይ ርዕዮት አለ። ከኦሮሚያ ማን አለ? ስለ ኢትዮጵያዊነቱ የሚያቀነቅን ማን አለ? እስኪ አስታውሱኝ። ኤርሚያስ ለገሰ ክዷለክ። ኤርሚያስ ለገሰ ነው እሱ ኦሮሞ ሆኗል። ማን አለ? ማን አለ? ከኦሮሚያ ማን አለ? ስለ ኢትዮጵያዊነት ወጥሮ የሚከራከር ጋዜጠኛ comment ላይ ጻፉልኝ። እኔ ላውቅ አልቻልኩም። ግን ጀዋር መሐመድን አስገባላት። ስንቱን ሰው ነው በቃ ያስደመመው። እናቴ ቴዎድሮስ ማለት ጀዋር መሐመድን አስብቶ ያረደው የመጀመሪያው ኢትዮጵያዊ ጋዜጠኛ ጀግና ይባላል። አገርን ሊመራ የነበረ፣ ብዙሃኖች በጀዋር መሐመድ የተደመሙበት፣ ቃላቶችን ያወነባበደበት። እኔ ስለተናገረው ነገር ብዙ መናገር እችላለሁ። ቀዩን የሚያስጠላ የተልከሰከሰ ነገር ነው የተናገረው። أعوذ بالله إيش هذا حركات። ይህማ ለታሪክ የሚቀመጥ ቪዲዮ ነው። እናቴን ጀዋር መሐመድ የተቀጠቀጠበት። ቅጥቀጣ ሲባል አንዳንድ ሰዎች ስድብ አድርጋችሁ ዝም ብላችሁ ሰውን መቀጥቀጥ ማለት መሳደብ እንዳይመስላችሁ። ቃላት ካለንጋ በላይ የሰው ልጅ ሰውነት ይጠብሳሉ። ቃላቶች ከሰው ልጅ እጅ ጠንክረው በቡጢ ዓይንህን ያደንዛሉ። ጀዋር መሐመድ ፊቱ ነው የተቀያየረው። የዛባ የዘረኝነት ክፋት፣ የዘረኝነት በቃ ዘረኛ ማለት ደደብ እንደማለት። ሁላችሁም መማር ያለባችሁ ነገር ቢኖር ይሄ ነው። እኔ አማራ ነኝ፣ እኔ ትግራይ ነኝ፣ እኔ ኦሮሞ ነኝ ብለህ ልትኮራና ልትናገር አይገባም። ቀን ቆጥሮ ያሳፍርሃል ዘር። ቀን ቆጥሮ ታች ይጥልሃል ዘር። ትልቅም ብትሆን ታንሳል። የሰው ልጅ እንደ ሰውነቱ፣ ኢትዮጵያዊ እንደ ኢትዮጵያዊነቱ ሲታሰብ ግን ከፍ ትላለህ፣ ማማ ላይ ትወጣለህ። አንድ ያለን ጋዜጠኛ ርዕዮት ነው። በዚህ በዘር ፖለቲካ ያልተጨማለቀ ልደቱ አያሌው ደግሞ የኢትዮጵያ ጠቅላይ ሚኒስትር እንዲሆን እነሆ ፍላጎቴም ትንቢቴም ምኞቴም ነው። ምኞቴም ነው። እግዚአብሔር ጥበብ ትጠራሃለች፣ ቃላትን ታሽጎለጉለዋለህ፣ ሰውን ታፋጥጥበታለህ። ቂጢን እያርገበገብክ ምላስህን እያላወስክ ተንተባትበህ ትቀራለህ ዘረኛ ስትሆን።
አይ ጀዋር አገር ላይ ብዙ ጋዜጠኞች ጠይቀውት ነበረ እና ጀዋር ላይ መቅረብ ምናምን በጣም አስቸጋሪ ነው፣ ጀዋር በጣም ጎበዝ ነው ምናምን ሲተነትን ምናምን ያካበዱ ጋዜጠኞችም ነበሩ። ቅሞ አግኝቷችሁ ነዋ። አሁን ግን ሳይቅም ዓመቱን ሙሉ አገኛ። አይ እንዲህ ማለት ፈልጌ አይደለም፣ ይሄ እኮ እንዲህ ነው ማለት ጀመረ እኮ ጀዋር። ይሄ ምርቃና ውጤት የሆነ የእጅ ጽሑፍን እየተነተነ ሪዮት ገባላ። የታባ ብብታም አብይ አህመድን እንደሆነ አብይ አህመድ ደግሞ የዋዛ ሰው እንዳይመስላችሁ። ሪዮት እንደተናገረው አብይ አህመድ እንዲህ እንደ ቀላል ምናምን ብድግ አድርገህ የምታባረው ባለስልጣን አይደለም። በጣም ይከብዳል። በጣም ይከብዳል። ቁጭ ብሎ አብይ አህመድ ራሱ ቃለ መጠየቁን ሲያዩ ምን አይነቱ ጀዝባ ነው እያለ ይሆናል። ለአብይማ ተመቸው። ይህንንማ አብይ አህመድ በኢቲቪ እንዲለቀቅ ሰሞኑን መመሪያ ይሰጣል። በተለይ በተለይ ለአማራ፣ ለተጋሩ፣ ለምናምን እኮ በቃ የሰጠው መልስ መልስ እንዳይመስልህ እኮ። የተጠየቀው ጥያቄ እኮ በቃ ኮርኳሪ ኮርኳሪ ነው። እውነት ፖለቲካን የሚያውቅ ሰው፣ እውነት ፖለቲካን የሚተነትን ሰው ሰውና ሰውን ዋሽቶ ከማጣላት ዋሽቶ ማስታረቅ ይሻላል አላለ እና ዋሽተሃል ይለዋል ቴዲ። አዎ። አይ ቴዲ ኮረኮመ እኮ ደህና አድርጎ ዛሬ ቁጭ ብዬ ነው የጨረስኩት። እኔ በእንባ ሞትኩኝ። Comment ኡን እታች ብታይ ቴዲ ወጥረሻ የአራዳ ልጅ ምናምን ይልታል። ወጥሮ ብቻ። ጀዋር ግን ምን አቅበጦት ነው? ምን አቅበጦት ነው? ቴዲ ሪዮት ታውቃለህ፣ ኢትዮጵያዊ መንፈስ እንጂ ህወሓት፣ አንዳንዴ ህወሓትም ልታደርገው ትፈልጋለህ፣ ወደ ዘር ልትወስደው ትፈልጋለህ። ልጁ እኮ መስሚያው ጥጥ እኮ ነው። ህወሓትን አይደል እንዲህ በአደባባይ የሚቀጠቅጠው? እኔ ጀዋር መሐመድ ደፍረህ የመጣኸው እርግጠኛ ነኝ ልጁ ትግራዋይ ስለሆነ የጠየቀኝም ቢጠይቀኝ ወደ ዘሩ እያጠጋጋሁኝ በሰው እንዲጠላ አደርገዋለሁ ብለሽ ገብቶኛል። የሆነ ነገር ሲልሽ TPLF እኮ ምናምን ትያለሽ። ልጁን ትግሬ ልታረጊው የምታጠጋጊው ነገር አለ። እሱ መስሚያው ጥጥ ነው። TPLF ን አይደል እንዴ አምላኩ የሞተበት እምነት ይመስል ውጥንቅጣችሁ የጠፋ። አንተ እሱ መስሚያው ጥጥ ነው። ልጁ መስሚያው ጥጥ ነው። አይ ጀዋር መሐመድ በገዛ እጅሽ በላሻ። ጻድቃንን እኮ በተደጋጋሚ ጊዜ እንዲቀርብ ጠይቆት ነበረ። No no አለ። ነይ ደብረ ጽዮንንም ነይ ደብረ ጽዮን ተመልከት ተመልከት። እኔ አንተ ቴዲ እኮ የተረገመ እኮ ነው እናቴ። ደብረ ጽዮን የሆነች አለች፣ የሆነች ሰሞኑን ጋዜጠኛ ናት፣ ፓስተር ናት ምናምን አትታወቅም። ስሟ ማን ነበር በእናታችሁ? እሷ ሚዲያ ላይ ቀረበ ደብረ ጽዮን። ሪዮት እኮ ለምኖታል እኮ፣ ከፈለክ መተህ መመለስ ትችላለህ ብሎ ቦታ ያቃል አቅሙን። ደብረ ጽዮን እሱ ጋር ቢመጣ አናት አናቱን ብሎ ሰብለ ነው ስሟ። ማን ነበር ስሟን? በእናታችሁ ንገሩኝ። የሆነች ጴንጤ ነገር ነች። አማራና ትግራይ ነች። እኔ አማራም ትግሬም የተወለድኩ ነኝ ትላለች። ብቻ ሰሜናዊ ነች። እሷ ጋር ደብረ ጽዮን ቀርቦ ሺ ምናምን ሰው እያየው ከእሷ ጋር የፖለቲካዊ ውይይት ሲያደርግ ነበር። ሪዮት ጋና ቀረብ ተብሎ ግን ደብረ ጽዮን እምቢ ብሏል። አቅሙን ያውቃል። ያኛው እኮ ምላሱ ምላስ ነው እንዴ! ጌች ብቻ ናት ነበልባል የሆነ ሰዓት ላይ ጌችን ምንድን ነበር ያላት? ያው እንግዲህ እርሶ እያልኩ ሳይሆን አንተ እያልኩ ነው የምጠራ ስትል ምን ቢላት ጥሩ ነው ጌች? አንቱ እያሉ ለመዘርጠጥ ስለማይመች አንተ ብለህ ጥራ እያለ ጌች እኮ ያራዳ ልጅ ናት እናቴ። አንተ ልጁ ተናጋሪ ነው፣ እናቴን ተናጋሪ ነው አይገልጽም። ቴዶ ድማ የሚችል ጋዜጠኛ፣ ክብር ለቴዶ። በተለይ ኢትዮጵያዊ ፍቅር ያላችሁ፣ ኢትዮጵያዊነት ይለምልም የምትሉ፣ የሰው ልጅ ሰው ነው እንጂ ኦሮሞም አማራም ትግሬም አይደለም የምትሉ ሰዎች ካላችሁ ከቴዲ ጎን መቆም አለባችሁ። ከፖለቲከኞች ደግሞ ልደቱ አያሌው ከማንም ዘር ጋር ያልተነካካ ምርጥ ሰው፣ በቃ እናቴ ኢትዮጵያ አንድ ጋዜጠኛና አንድ ፖለቲከኛ ብቻ ይኑራት። አቡ ዛሬ ተመቸኝ እናቴ። ይህንማ ቪዲዮን ተደጋጋሚ እያየሁኝ 10 ቪዲዮ ነው የምሰራበት። ለማንኛውም ስለነበረን ቆይታ እናመሰግናለን። ጅዌ አባቴ በገዛ እጅሽ ጆሮ ግንድሽን ብሎ አባሮሻል። መጽሐፍሽም ከጭንቅላትሽ ጋር አብሮ የሚሄድ የተምታታ ነገር ነው። አንቺ የጻፍሽው አይመስለኝም። ዝም ብሎ ተጋግዛችሁ አንድ ስምንት መርቃኞች በዚህ የጀዋር አልጸጸትም የሚለው መጽሐፍ ላይ ማሜ ባሜም አንድ ሁለት ሉክ የጻፈ ይመስለኛል። ፕሬዚዳንት ማሜ የጀዋር ብቻ የምርቃና ውጤት አይመስለኝም። አንድ ስድስት መርቃኞችማ ተሳትፋችሁበታል እናንተ ቆሻሻ ዘረኛውላ አስጠላችሁኝ። አቦ ጋዴሜቴ